ዓላማ መር ሕይወት። በሪክ ዋረን የተጻፈ። ሦስተኛ ቀን። ርዕስ፦ ሕይወትህ የሚመራው በምንድን ነው? እንዲሁም ጥረትና የሥራ መከናወን ሁሉ ሰው በባልንጀራው ላይ ካለው ቅናት እንደሚመነጭ ተመለከትኩ። መክብብ 4:4። ዓላማ የለሽ ሰው የአቅጣጫ መቆጣጠሪያ እንደሌለው መርከብ ነው። ተንከራታችና ምናምንቴ፣ ኧረ እንዲያውም ሰው አይደለም። ቶማስ ከርሲል።
የማንኛውም ሰው ሕይወት በአንድ ነገር ግፊት ይመራል። ብዙ መዝገበ ቃላት አንቀሳቀሰ ለሚለው ግስ መራ፣ ተቆጣጠረ ወይም አቅጣጫን ወሰነ የሚል ፍቺ ይሰጡታል። መኪናም ነዳህ፣ ምስማርም በመዶሻ መታህ ወይም ኳስ አንከባለልህ፣ በዚያን ወቅት ያንን ነገር እየመራህ እየተቆጣጠርክና አቅጣጫውን እየወሰንክ ነው። ታዲያ ልክ እንዲሁ ሕይወትህን የሚመራው ኃይል ምንድን ነው? በአሁን ጊዜ በአንድ በሆነ ችግር፣ በሆነ ጫና ወይም ማለቅ ያለበትን ሥራ ለመጨረስ በጥድፊያ በመራመድና በመንቀሳቀስ ላይ ትገኝ ይሆናል። በክፉ ትዝታ፣ በአስበርጋጊ ፍርሃት ወይም በቅጡ ባልገባህ አንድ ሕሊናዊ እምነት ትመራ ይሆናል። ሕይወትህን ሊያንቀሳቅሱና ሊመሩ የሚችሉ ብዙ ሁኔታዎች፣ የሕይወት ፋይዳዎችና ስሜቶች አሉ። ቀጥሎ የተዘረዘሩት አምስቱ በጣም የተለመዱና የታወቁ ናቸው። አንደኛ፣ ብዙ ሰዎች በበደለኝነት ስሜት ይመራሉ። እንዲህ ያሉ ሰዎች ዘመናቸውን ሁሉ ጸጸትና ቁጭት ከወለደው ኀፍረታቸው ለመሸሸግ ሲሸሹ ይኖራሉ። ቁጭትና ጸጸት የሚመራቸው ሰዎች የትዝታ ተጠቂዎች ናቸው። ያለፈው ሕይወታቸው መጪውን ሕይወታቸውን እንዲቆጣጠር ይፈቅዱለታል። ብዙውን ጊዜ ሳያውቁት የሕይወት ስኬታቸውን እያበላሹ ራሳቸውን ይቀጣሉ። ቃየል ኃጢአትን በሠራ ጊዜ በደሉ ከእግዚአብሔር ሕልውና ለየው። እግዚአብሔርም እንዲህ አለው፣ በምድር ላይ ኮብላይና ተንከራታች ትሆናለህ። ዘፍጥረት 4:12። ይህ ቃል በዘመናችን ያለ ዓላማ በሕይወት ጎዳና የሚንከራተቱ ብዙ ሰዎችን ይገልጣል። ምንም እንኳን የዛሬ ኑሯችን የትናንትና ውጤት ቢሆንም፣ የትናንትና ኑሯችን ግን የዛሬ እስረኞች ሊያደርገን አይገባም። ምክንያቱም የእግዚአብሔር ዓላማ ባለፈው ሕይወትህ የሚወሰን አይደለም። እግዚአብሔር ሙሴ የተባለውን ነፍሰ ገዳይ ወደ ሕዝብ መሪነት፣ ጌዴዎን የተባለውን ፈሪ ደግሞ ወደ ደፋር ጀግንነት ለውጧቸዋል። በአንተ ቀሪ ሕይወትም እንዲሁ አስደናቂ ነገሮችን ሊያደርግ ይችላል። እግዚአብሔር ለሰዎች አዲስ የሕይወት ጅማሬ በመስጠት የተካነ ነው። መጽሐፍ ቅዱስ እንዲህ ይላል፣ መተላለፉ ይቅር የተባለለት ኃጢአቱም የተሸፈነችለት እንዴት ብሩክ ነው። መዝሙር 32 ቁጥር 1። ሁለተኛ፣ ብዙ ሰዎች በቂምና በቁጣ ይመራሉ። እንዲህ ያሉ ሰዎች ደረሰብን የሚሉትን ጉዳት ከማስወገድ ይልቅ አቅፈውት ይኖራሉ። የጉዳታቸውን ስቃይ በይቅርታ ከማስወገድ ይልቅ በመደጋገም ያባብሱታል። አንዳንዶቹ ደግሞ ዝም በማለት ንዴታቸውን በውስጣቸው አምቀው ይይዙታል። የቀሩት ደግሞ የታመቀ ቁጣቸውን በማፈንዳት በሌሎች ላይ ያንባርቃሉ። እነዚህ ሁሉ አጸፋዎች ጤናማ ያልሆኑና የማይጠቅሙ ናቸው። የአንተም ቂም መያዝ ቂም በያዝክበት ሰው ላይ ከሚያደርሰው ጉዳት ይበልጥ የሚጎዳው አንተኑ ነው። የጎዳህ ወይም ያስቀየመ ሰው ድርጊቱን ረስቶት የራሱን ኑሮ እየመራ ይሆናል። አንተ ግን ያለፈውን ቂም አምቀህ በመያዝ በብስጭት ትብሰለሰላለህ። ልብ በል፣ ከዚህ በፊት የጎዱህ ሰዎች አልጥል ባልከው የገዛ ቂምህ ካልሆነ በቀር እየጎዱህ ሊኖሩ አይችሉም። ያለፈው ነገርህ አልፏል፣ ምንም ሊቀይረው አይችልም። በመራርነትህ ራስህን ነው የምትጎዳው። በቃ ለራስህ ስትል ካለፈው ተማርና ተወው። መጽሐፍ ቅዱስ እንዲህ ይልሃል፣ ሞኙን ሰው ብስጭት ይገለዋል፣ ቂሉንም ቅናት ያጠፋዋል። ኢዮብ ምዕራፍ 5 ቁጥር 2። ሶስተኛ፣ ብዙ ሰዎች በፍርሃት ይመራሉ። እንዲህ ላሉ ሰዎች የስጋታቸው ምክንያት ሊሆኑ የሚችሉት ነገሮች በሕይወታቸው ያሳለፉት አስፈሪ ጉዳት፣ በእውነት ላይ ያልተመሰረተ ምኞትና ጉጉት፣ ጥብቅ ቁጥጥር ባለበት ቤተሰብ ውስጥ ማደግ ወይም በተፈጥሮ የመጣ ፍርሃት ያለባቸው ይሆኑ ይሆናል። ምክንያቱ ምን ይሁን ምን፣ በፍርሃት የሚኖሩ ሰዎች ድፍረት ከማጣታቸው የተነሳ ሁኔታዎችን ስለማይጋፈጡ ብዙ ዕድሎች ያመልጧቸዋል። ፍርሃትን በድፍረት ከማሸነፍ ይልቅ ችግር ካለበት ሁኔታ መሸሽና ባሉበት ሁኔታ ውስጥ መቆየትን ይመርጣሉ። ፍርሃት እግዚአብሔር ያቀደልህን እንዳትሆን የሚያግድህና ራስህን ያስገባህበት እስር ቤት ነው። በፍቅርና በእምነት መሳሪያነት ልትጋፈጠው ይገባል። መጽሐፍ ቅዱስ እንዲህ ይላል፣ በፍቅር ፍርሃት የለም፣ ፍጹም ፍቅር ግን ፍርሃትን አውጥቶ ይጥላል። ፍርሃት ከቅጣት ጋር የተያያዘ ነውና የሚፈራም ሰው ፍቅሩ ፍጹም አይደለም። አንደኛ ዮሐንስ ምዕራፍ 4 ቁጥር 18። አራተኛ፣ ብዙ ሰዎች ለመበልጸግ ባላቸው ምኞት ይመራሉ። እንዲህ ያሉት ሰዎች የሕይወታቸው ዋና ግብ ሀብት ማግኘት ነው። እንዲህ ያለው ሁል ጊዜ ይበልጥ ሀብት የመፈለግ ግፊት የሚመነጨው ብዙ ሀብት ሲኖረኝ ይበልጥ ደስተኛ፣ ይበልጥ ታዋቂና ዋስትና ያለኝ እሆናለሁ ከሚል የተሳሳተ አመለካከት ነው። እነዚህ ሦስቱም አስተሳሰቦች ስህተት ናቸው። ሀብት ሊያስገኝ የሚችለው ጊዜያዊ ደስታን ነው። ምክንያቱም ቁሳዊ ነገሮች ስለማይለወጡ ያሰለቹናል። በመሆኑም አዳዲስ ትልልቅና የተሻሉ ነገሮችን እንደገና እንፈልጋለን። ብዙ ሀብት ካለኝ ይበልጥ የተከበርኩና ተፈላጊ ሰው ሆናለሁ የሚልና የማይጨበጥ እምነትም አለ። እኛ ራሳችንን የተመንበት ዋጋ ከትክክለኛ ዋጋችን ጋር ተመሳሳይ አይደሉም። ዋጋህ አንተ አሉኝ በምትላቸው ውድ ነገሮች አይወሰንም። በሕይወት እጅግ ዋጋ ያላቸው ቁሳዊ ነገሮች እንዳልሆኑ እግዚአብሔር ይነግረናል። ስለ ገንዘብ በጣም የተለመደው የማይጨበጥ እምነት ብዙ ገንዘብ ካለኝ በሁሉ ነገር ዋስትናዬ በጣም የተጠበቀ ይሆናል የሚለው ነው። አይሆንም። በተለያዩና ከአቅም በላይ በሆኑ ምክንያቶች ሀብት ወይም ገንዘብ በቅጽበት ይጠፋል። እውነተኛ ድነት ወይም ዋስትና የምታገኘው ፈጽሞ ማንም ሊወስድብህ ከማይችለው ማለት ከእግዚአብሔር ጋር ባለህ ግንኙነት ነው። አምስተኛ፣ ብዙ ሰዎች በሌሎች ዘንድ ተቀባይነትን በመፈለግ ማንነት ይመራሉ። እንዲህ ያሉ ሰዎች ወላጆቻቸው ወይ ልጆቻቸው ወይ ደግሞ አስተማሪዎቻቸው አለዚያም ሌሎች ወዳጆቻቸው ከእነርሱ የሚጠብቁትን ነገር ለማሟላት የሚያደርጉት ጥረት ሕይወታቸውን እንዲቆጣጠር ይፈቅዳሉ። አንዳንድ ሰዎች ከጎለመሱ በኋላ እንኳን ለማስደሰት አስቸጋሪ በሆኑ ወላጆቻቸው ተቀባይነትን ለማግኘት ይፈልጋሉ። ሌሎች ደግሞ ሰዎች ስለ እነርሱ የሚያስቡት ነገር እያስጨነቃቸው በኩዮቻቸው ተጽዕኖ ይመራሉ። የሚያሳዝነው ግን ብዙ ሰዎችን ለማስደሰት የሚሞክሩ ሰዎች በሂደቱ ራሳቸውን ያጣሉ። ለስኬት የሚያበቁ ቁልፍ ነገሮችን በሙሉ ባላውቅም ለውድቀት የሚያበቃው ዋነኛ ነገር ግን ሁሉንም ለማስደሰት መሞከር ነው። በሌሎች አስተሳሰብ መመራት እግዚአብሔር ለሕይወትህ ያለውን ዓላማ እንድትስት የሚያደርግህ መንገድ ነው። ኢየሱስ አንድ ሰው ሁለት ጌቶችን ማገልገል አይችልም ብሏል። ማቴዎስ 6:24። አላስፈላጊ ጭንቀት፣ እርካታ ያጣ ሕይወት፣ ጥቅም ላይ ያላዋልከው ችሎታና ሌሎች ብዙ ነገሮች ሕይወትህን ሊያሽከረክሩት ይችላሉ። ሁሉም ግን የትም የማያደርሱ ናቸው። በዚህ ኦዲዮ ሲዲ ውስጥ የምታደርገው የ40 ቀን ጉዞ በዓላማ የሚመራ ሕይወትን እንዴት ለመኖር እንደምትችል ያሳይሃል። እንዲህ አይነቱም ሕይወት በእግዚአብሔር ዓላማ ቁጥጥር ስር ሆኖ የሚመራና የሚቃኝ ነው። እግዚአብሔር ለሕይወትህ ያለውን ዓላማ ከማወቅ ይልቅ ግድ ልትሰኝበት የሚገባ ነገር የለም። ይህ ዕውቀት ቢጎል ግን በምንም ልታካክሰው አትችልም። የኑሮ ስኬት፣ ባለጠግነት፣ ባለዝና መሆንና ሌሎች ደስታ ሰጪ ነገሮች ሁሉ እግዚአብሔር ላንተ ያሰበውን የሕይወት ዓላማ ሊተኩ አይችሉም። ሕይወት ያለ ዓላማ ትርጉም የሌለው መንከላወስ፣ አቅጣጫ የሌለው ተግባርና ምክንያት የሌላቸው ድርጊቶች የሞሉበት ነው። ሕይወት ያለ ዓላማ የማይረባ፣ የማይጠቅምና ትርጉም አልባ ነው።
በዓላማ የሚመራ ሕይወት ጥቅሞች። ሕይወትን በዓላማ በመኖር የሚገኙ አምስት ጥቅሞች አሉ። አንደኛ፣ የሕይወትን ዓላማ ማወቅ ትርጉም ያለው ሕይወትን ለመኖር ይጠቅማል። የተፈጠርነው ትርጉም ያለው ነገር ይኖረን ዘንድ ነው። ለዚህ ነው ሰዎች የሕይወትን ትርጉም ፍለጋ የማይታመኑ ዘዴዎችን፣ ኮከብ ቆጠራ፣ ጥንቆላና የመሳሰሉ አሰራሮችን የሚሞክሩት። ሕይወትህ ትርጉም ሲኖረው ሁሉንም ነገር ትችለዋለህ። ካልሆነ ግን ምኑንም አትችለው። ዕድሜው በ20ዎቹ ዓመታት ውስጥ የሆነ አንድ ወጣት እንዲህ በማለት ጻፈ። ልሆን የምፈልገውን አንድ ነገር ለማግኘት በትግል ላይ ነኝ። ያ ነገር ግን ምን መሆኑን እንኳን አላውቅም። በመሆኑም ምንም ነገር ያልተሳካለት ሰው እንደሆንኩ ይሰማኛል። እንግዲህ አሁን የማውቀውና የማደርገው ነገር ቢኖር ዝም ብሎ ኑሮን መቀጠል ነው። አንድ ቀን ይህን የሕይወቴን ዓላማ ስገነዘብ ኑሮን እንደ አዲስ የምጀምር መሆኔ ይሰማኛል። ሕይወት ያለ እግዚአብሔር ዓላማ የላትም። ያለ ዓላማ ደግሞ ትርጉም አልባ ናት። ያለ ትርጉም ደግሞ ጥቅምና ተስፋም የላትም። እንዲህ ያለውን ባዶነት ብዙ ሰዎች መጽሐፍ ቅዱስ ውስጥ በተለያየ ሁኔታ ገልጠውታል። ኢሳይያስ እንዲህ ብሎ ነበር፣ እኔ ግን ዓላማ ሳይኖረኝ እንዲሁ ደከምኩ፣ ምንም ጥቅም ለሌለውና ለከንቱ ጉልበቴን ጨረስኩ። ኢሳይያስ 49:4። ኢዮብ ደግሞ እንዲህ አለ፣ ዘመኔ ከሸማኔ መወርወሪያ ይልቅ ይፈጥናል፣ ያለ ተስፋም ያልቃል፣ እንደ እስትንፋስ ነውና ተወኝ። ኢዮብ 7:16። አሳዛኙ ነገር ሞት ሳይሆን ዓላማ የሌላት ሕይወት ናት። ተስፋ የአየርና የውሃን ያህል ለሕይወትህ አስፈላጊ ነገር ነው። የሕይወትን ተግዳሮት ለመቋቋም ተስፋ ያሻል። ዶክተር በርን ሴግል የተባሉ ሐኪም ከነቀርሳ በሽታ ህመምተኞቻቸውን የትኛው እንደሚያገግም የሚያውቁበት ጥያቄ እንዲህ የሚል ነበር። ዕድሜዎ 100 ዓመት እስኪሞላ ለመኖር ይፈልጋሉ? ለጥያቄው የአዎንታ መልስ የሰጡትና በሕይወት የመቆየት አዝማሚያ ያሳዩት ጥልቅ የሕይወት ዓላማ ያላቸው ህመምተኞች ነበሩ። ተስፋ የሚመጣው ዓላማ ካለው ሕይወት ነው። ተስፋ የመቁረጥ ስሜት የሚሰማ ከሆንህ ቆም በልና አስብ። ሕይወትህን በዓላማ መምራት ስትጀምር አስደናቂ ለውጦች ይፈጸማሉ። እግዚአብሔር እንዲህ ይላል፣ ለእናንተ ያለኝን ዕቅድ እኔ አውቃለሁ ይላል እግዚአብሔር። ዕቅዱም ፍጻሜው ያማረና ተስፋም የሚሰጥ እናንተንም የሚጠቅም እንጂ የሚጎዳ አይደለም። ኤርምያስ 29 ቁጥር 11። በጣም አስቸጋሪ በሆነና በማይቻል ሁኔታ ውስጥ እንዳለህ ይሰማ ይሆናል። ነገር ግን መጽሐፍ ቅዱስ እንዲህ ይላል፣ ከምናስበው ሁሉ በላይ እጅግ አብልጦ ማድረግ ለሚቻለው። ኤፌሶን 3 ቁጥር 20። ሁለተኛ፣ የሕይወትህን ዓላማ ማወቅህ ኑሮን ቀላል ያደርግልሃል። ሕይወትህን በዓላማ መምራት ማድረግ የሚገባህና የማይገባህን ነገሮች እንድትለይ ይጠቅምሃል። በዚህ መሰረት ዓላማ አስፈላጊ የሆኑና ያልሆኑ ድርጊቶችን የምትመዝንበት ነው። ባጭሩ ይህ ድርጊቴ እግዚአብሔር ለሕይወቴ ካለው ዓላማዎች አንዱን እንዳከናውን ይረዳኛልን ብለህ ትጠይቃለህ። ግልጥ የሕይወት ዓላማ ከሌለህ የውሳኔዎችህ መነሻ የሚሆነው ጊዜህን እንዲሁም አለኝ የምትለውን ንብረት የምታውልበት መሰረት አይኖርህም። የውሳኔ ምርጫዎችህ በሁኔታዎች፣ በጊዜው ባለህበት ስሜትና በሌሎች ተጽዕኖዎች ላይ ይመሰረታሉ። ዓላማቸውን የማያውቁ ሰዎች በአንድ ጊዜ ብዙ ነገር ለማድረግ ይጥራሉ። ይህም ጭንቀትን፣ ድካምንና ከሌሎች ጋር ግጭትን ይፈጥርባቸዋል። ሰዎች እንድታደርግላቸው የሚፈልጓቸውን ነገሮች ሁሉ ማድረጉ አይቻልም። ያለህ ጊዜ የእግዚአብሔርን ፈቃድ ለማከናወን ብቻ የሚበቃ ነው። ያሰብከውን በሙሉ ለመስራት ካልቻልክ ምናልባት እግዚአብሔር ላንተ ከመደበልህ በላይ ለመፈጸም በመሞከር ላይ ትሆናለህ። ወይም ምናልባት ጊዜህን በማይረባ ነገር ለማሳለፍ በመሞከር ላይ ነህ። በዓላማ የሚመራ ሕይወት ቀላል የኑሮ ዘዴና ጤነኛ የጊዜ አጠቃቀም አለው። መጽሐፍ ቅዱስ እንዲህ ይላል፣ ምንም ሳይኖረው ባለጠጋ መስሎ የሚታይ ሰው አለ፣ ሌላው ድሃ መስሎ ይታያል፣ ግን ብዙ ሀብት አለው። ምሳሌ 13 ቁጥር 7። ሕይወትን በዓላማ መምራት የአእምሮ ሰላምን ያመጣል። ኢሳይያስ 26 ቁጥር 3 ላይ በአንተ ላይ ታምናለችና በአንተ የምትደገፈውን ነፍስ ፈጽመህ በሰላም ትጠብቃታለህ ይላል። ሶስተኛ፣ የሕይወትህን ዓላማ ማወቁ ኑሮን በትኩረት ለመምራት ይጠቅማል። ዓላማ ጥረትና ኃይልህን ጠቃሚ ነገር ላይ እንዲያተኩር ለማድረግ ይረዳሃል። የምትሠራው መርጠህ ስለምትሠራ ውጤታማነትህ ይጨምራል።
መቼም በጥቃቅን ነገሮች ከዋነኛው የሕይወት አቅጣጫ መዛባት ሰብአዊ ተፈጥሮ ነው። ከንቱ የሆኑ ብዙ የሕይወት ፍለጋዎች ያንከራትቱናል። ለዚህ ነው ሄንሪ ዴቪድ ቶሩ የተባሉ ምሁር ሰዎች እርካታን ፍለጋ ይንከራተታሉ ያለው። በዛሬ ሁኔታ ግን በዓላማ ቢስነት ኑሮ ይመላለሳሉ የሚለው አባባል ይበልጥ ይገልጠዋል። ብዙ ሰዎች ስፍራውን ሳይለቅ እንደሚሾር እንዝርት መሰል ሞተር ይሽከረከራሉ። ሕይወታቸው ግን ካለበት እልፍ አይልም። ግልጥ የሕይወት ዓላማ ከሌለህ ግራ ለመጋባትህና ለልብህ ባዶነት መልስ ይሆነኛል በማለት ከቤተ ክርስቲያን ወደ ቤተ ክርስቲያን፣ ከአንዱ ወዳጅ ወደ ሌላው፣ ከሥራ ሥራ እየቀያየርክ ትኖራለህ። የሚቀጥለው ምርጫህ የተለየና የተሻለ ይሆናል ብለህ ታስባለህ። ችግርህ ግን የሕይወት ዓላማና ትኩረት ማጣት ስለሆነ ይህ ድርጊት ፈጽሞ አይረዳም። መጽሐፍ ቅዱስ እንዲህ ይላል ኤፌሶን 5:17 ላይ፣ ስለዚህ ሞኞች አትሁኑ፣ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ። የትኩረት አቅጣጫ ያለውን ሕይወት ከብርሃን ጋር አነጻጽረን ለማየት እንችላለን። የተበታተነ ብርሃን የሚኖረው ኃይል ወይም የሚሰጠው ጥቅም እምብዛም ነው። ይህንኑ ብርሃን በአንድ ትኩረት እንዲሰበሰብ በማድረግ ኃይሉን ለማጠናከር ግን ይቻላል። የፀሐይ ጨረርን በአጉልቶ ማሳያ ወይም ሌንስ እንዲሰበሰብ በማድረግ ሳርና ቅጠል የመሳሰሉ ነገሮችን በእሳት ለማቀጣጠል ይቻላል። የብርሃን ኃይል ታምቆ እንዲወረወር ጨረር ወይም laser beam በከፍተኛ ክምችት ሲሰበሰብ ጠንካራ ብረትን ሊቆራርጥ ይችላል። በአቅጣጫ ትኩረትና በዓላማ የሚመራ ሕይወትን ያህል ብርቱ ነገር የለም። በታሪክ ውስጥ ታላላቅ ሥራዎችን ያከናወኑ ሰዎች የሕይወት ትኩረት የነበራቸው ናቸው። ለምሳሌ ሐዋርያው ጳውሎስ ክርስትናን በሮማውያን ግዛት ሁሉ ያሰራጨው ብቻውን ነው። የውጤታማነቱ ምስጢር ሕይወቱ የትኩረት አቅጣጫ የነበረው መሆኑ ነው። ይህን አስመልክቶ ሲናገር እንዲህ ብሏል። አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ወዳለሁ እዘረጋለሁ። ፊልጵስዩስ ምዕራፍ 3 ቁጥር 13። ሕይወትህ ተጽዕኖ ያለው እንዲሆን ከፈለክ ሰብስበው። ሁሉን ለማድረግ ከመባከን ይልቅ የተወሰነ ነገር ሥራ። መልካም ናቸው ብለህ የምታስባቸውን ነገሮች እንኳን በመቀነስ ከሁሉ ቅድሚያ ሊሰጣቸው የሚገባቸውን ብቻ አድርግ። ውጤታማ የሆነ ሥራ መስራትና ጥድፊያን አንድ አድርገህ አትመልከታቸው። ዓላማ ሳይኖርህ እንዲያው ጥድፊያ ብቻ የበዛበት ልትሆን ትችላለህ። ታዲያ ይህ ምን ይጠቅምሃል? ሐዋርያው ጳውሎስ እንዲህ ይላል፣ ሁላችን ነገሮችን በዚህ ሁኔታ ማየት ይኖርብናል። በአንዳንድ ነገር የተለያየ አስተሳሰብ ቢኖራችሁ እግዚአብሔር እርሱንም ይገልጥላችኋል። ፊልጵስዩስ 3 ቁጥር 15። አራተኛ፣ ዓላማህን ማወቁ ሕይወትህን ያነሳሳዋል። ዓላማ ሁልጊዜ መልካም ስሜት ይፈጥራል። ግልጥ ዓላማን ያህል ኃይል የሚሰጥ ነገር የለም። በሌላ በኩል ዓላማ ከሌለ የሕይወት ግለት ይባክናል። ጠዋት ካልጋችን መውረዱ እንኳን ከባድ ሥራ ይሆንብናል። ብዙውን ጊዜ ትርጉም የለሽ ሥራ በመስራት ነው ጉልበታችን የሚባክነው። እንደክማለን፣ ደስታችንም ይጠፋል። ጆርጅ በርናርድ ሾው የተባለ ደራሲ እንዲህ በማለት ጽፏል። ሁልጊዜ አጉረምራሚ፣ ራስ ወዳድ፣ ሰው ሁሉ እሹሩሩ ይበለኝ የምትል አትሁን። በዓላማ ከመመራትህ የተነሳ ለራስህ ያለህ ግምት ከፍ ይበል። ይህ ነው የሕይወት እውነተኛ ደስታ ብሏል። አምስተኛ፣ ዓላማህን ማወቁ ለዘላለም ሕይወት ያዘጋጅሃል። ብዙ ሰዎች የሕይወት ዘመናቸውን የሚጨርሱት ምድር ላይ ትተውት የሚያልፉትን ዘላቂ ቅርስ በማዘጋጀት ነው። ሲሞቱ ትተውት በሄዱት ቅርስ አማካኝነት እንዲታወሱ ይፈልጋሉ። ይሁን እንጂ የመጨረሻው ቁም ነገር ሰዎች ስለ አንተ የሚሉት ሳይሆን እግዚአብሔር የሚለው ነው። ሰዎች የሚዘነጉት ነገር መልካም ግኝቶች ሁሉ ከነሱ በላቀ ግኝት የሚሻሩ፣ ክብረ ወሰኖች ደጋግመው የሚሰበሩ፣ ዝና የሚደበዝዝና መታሰቢያዎች የሚረሱ መሆናቸውን ነው። ጀምስ ዶብሰን የተባሉ ስመጥር ሰው በኮሌጅ ትምህርት ዘመናቸው የነበራቸው ግብ የትምህርት ቤቱ የቴኒስ ስፖርት ሻምፒዮን መሆን ነበር። በዚሁ መሰረት የተሸለሙት የአሸናፊነት ዋንጫ ትምህርት ቤቱ ሽልማቶች ማከማቻ ውስጥ በቋሚነት ሲቀመጥላቸው ኩራት ተሰማቸው። ከዓመታት በኋላ ግን አንድ ሰው ዋንጫውን ለጀምስ ላከላቸው።
የትምህርት ቤቱ ሕንፃ ተሻሽሎ በሚታደስበት ጊዜ ዋንጫው የተገኘው ቆሻሻ መጣያ ውስጥ ተወርውሮ ነበር። ጀምስ ዋንጫውን ከተቀበሉ በኋላ እንዲህ አሉ፣ ይዋል ይደር እንጂ ዋንጫዎችህ ሁሉ በሌላ ሰው ቆሻሻ መጣያ ውስጥ ይወረወራሉ አሉ። ምድራዊ ቅርስ ለማከማቸት መኖር ዘላቂ ያልሆነ ግብ ነው። ብልህ የጊዜ አጠቃቀም ግን ዘላለማዊ ቅርስ ማከማቸት ነው። በምድር ላይ የተፈጠርከው ሌሎች እንዲያስታውሱ ሳይሆን ለዘላለም እንድትዘጋጅ ነው። አንድ ቀን ፊቱ ስትቆም እግዚአብሔር ሕይወትህን ይመረምረዋል። ወደ ዘላለም ሕይወት ከመግባት በፊት የመጨረሻ ፈተና ያቀርብልሃል። መጽሐፍ ቅዱስ እንዲህ ይላል፣ ሁላችን በእግዚአብሔር የፍርድ ወንበር ፊት እንቀርባለን። ስለዚህ እያንዳንዳችን ስለ ራሳችን ለእግዚአብሔር መልስ እንሰጣለን ይላል በሮሜ 14 ከ10 እስከ 12። ዕድለኞች ስለሆንን እና እግዚአብሔር ፈተናውን እንድናልፍ ስለፈለገ ጥያቄዎቹን በቅድሚያ ሰጥቶናል። እግዚአብሔር ሁለት ወሳኝ ጥያቄዎችን የሚያቀርብልን መሆኑን ከመጽሐፍ ቅዱስ ካነበብነው ቃል ልንገምት እንችላለን። መጀመሪያው ልጄን ኢየሱስ ክርስቶስን ምን አደረግከው የሚል ነው። እግዚአብሔር ሃይማኖት ነክ ታሪክህን ወይም አስተምሯዊ አመለካከትህን አይጠይቅህም። ዋናው ነገር ኢየሱስ ክርስቶስ ለአንተ ያደረገውን በእምነት ተቀብለሃልን? እርሱን መውደድንና ማመንን ተምረሃልን? እንዲህ ብሏል ኢየሱስ፣ መንገዱ እኔ ነኝ፣ እውነትና ሕይወትም እኔ ነኝ። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። ዮሐንስ 14:6። ሁለተኛው በሰጠውህ ማንኛውም ነገር ምን አደረክበት? በሕይወትህ፣ በስጦታዎች፣ በችሎታዎች፣ በመልካም አጋጣሚዎች፣ በብርታትህ፣ ከሌሎች ጋር ባለህ ግንኙነቶችና በሰጠውህ ሀብት ምን አደረክባቸው? ለራስህ ተጠቀምክባቸው ወይስ አንተን ለፈጠርኩበት ዓላማ አዋልካቸው? እነዚህን ሁለት ጥያቄዎች ለመመለስ ትችል ዘንድ አንተን ማዘጋጀት የዚህ audio CD ግብ ነው። የመጀመሪያው ጥያቄ ዘላለምን የምታሳልፍበትን ስፍራ ይወስናል። ሁለተኛው ደግሞ ዘላለም ውስጥ የምታከናውነውን ሥራ የሚወስን ይሆናል። ይህን audio CD ሰምተህ ስትጨርስ ሁለቱን ጥያቄዎች ለመመለስ ዝግጁ ትሆናለህ። በዚህ በሦስተኛው ቀን ስለ ዓላማህ ልታስበውና ልታሰላስለው የሚገባህ ጉዳይ በዓላማ መኖር ወደ ሰላም የሚያደርስ መንገድ ነው ብለህ ነው። ልታስታውሰው የሚገባህ ጥቅስ ኢሳይያስ 26 ቁጥር 3 በአንተ ላይ ታምናለችና በአንተ የምትደገፈውን ነፍስ ፈጽመህ በሰላም ትጠብቃታለህ የሚለውን ቃል ነው። ልብ ልትለው የሚገባህ ጥያቄ ቤተሰቦቼና ጓደኞቼ ሕይወቴን የሚያንቀሳቅሰው ኃይል ምንድን ነው ይላሉ። እኔስ ምን እንዲሆን ነው የምፈልገው ብለህ ነው።
ባንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመ ፈጽመ በሰላም ትጠብቃታለህ። ባንተ ላይ